ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬ የማካፍላችሁ ቃል የሚገኘው አንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ ነው። የሰው ልብ በሚል ርዕስ ነው የማካፍላችሁ። ጥቅሱን አንብቤ ከዛ ጸልየን እንቀጥላለን። አንደኛ ሳሙኤል ምዕራፍ 16 ቁጥር 7፣ እግዚአብሔር ግን ሳሙኤልን ፊቱን የቁመቱን ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። እንጸልይ። እግዚአብሔር አምላካችን ሆይ፣ አንተ የልብ አምላክ ነህ። የሰው ልብ ታያለህ፣ ታነባለህ፣ ትመለከታለህ። ጌታ አምላካችንና አባታችን ሆይ፣ ዛሬም ደግሞ ለልባችን ተናገረን፣ አስተምረን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም የምንሰማው ቃል ከኛ ከሰሚዎች ጋር በእምነት ተዋህዶ እንዲጠቅመን ጸለይኩ። አሜን። እንግዲህ በአንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ እንዳነበብኩላችሁ እግዚአብሔር ግን ሳሙኤልን ፊቱን እና የቁመቱን ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው ይላል። እንግዲህ የስብከቴ ርዕስ እንዳልኳችሁ የሰው ልብ የሚል ነው። በአራት ከፍለን ነው የምናየው። እግዚአብሔር የሚያየው የሰው ልብ፣ እንደገና ደግሞ እግዚአብሔር የሚባርከው ወይም የባረከው የሰው ልብ፣ ሌላው እግዚአብሔር የሚወደው የሰው ልብ፣ ሌላው እግዚአብሔር የሚጠላው የሰው ልብን፣ እነዚህን አራቱን point ኦች ላይ አይተን እንጨርሳለን ማለት ነው። የመጀመሪያ እስቲ ከስብከቴ በፊት introduction ልስጣችሁ። እስቲ ስለ ሰው ልብ ሳይንሱስ ምን ይላል? በተለይ physical ስለሆነው ልባችን ሳይንስ ምን ይላል? የሰው ልብ ይላሉ ክብደቱ ከ1 ፓውንድ ወይም ደግሞ ከ450 ግራም በታች ነው ይላሉ። የልብ ምቱ በአማካይ የህይወት ዘመን ውስጥ፣ ማለት በሰውየው የህይወት ዘመን ውስጥ በቀን 100,000 ጊዜ እና ከ2.5 ቢሊየን ጊዜ በላይ ይመታል ይላል። እንግዲህ አንድ ሰው በህይወቱ ዘመን የልቡ ምታት ይሄንን ነው የሚያክል ነው የሚሉት። ሌላው የልብ የደም ስር፣ ልባችን የደም ስር አለው እና የልብ ደም ስር ደግሞ በተለይ arteries የተባለው፣ veins የተባለው፣ capillaries የተባሉት እነዚህ በአንድ ላይ ሆነው ወደ 60,000 miles በላይ ርዝመት እንዳለው ነው። እነዚህ ተቀጣጥለው ወደ 60,000 miles፣ miles ማለት እንግዲህ ዓለምን ዙሪያ ሁለቴ ያስኬዳል ይላሉ። ማለት በዓለም ዙሪያ ከሁለት ጊዜ በላይ ለመሄድ ያበቃል ይላሉ። ሌላው ልብ የሰው ህይወት እንደሆነ እና ደግሞ አንድ ሰው ደም የሚረጨው ወይም ደግሞ የሰውየው ህይወት ልቡ ሲሰራ ነው። Engine ማለት ነው። ማለት የሰውየው የውስጡ ሞተር እንደማለት ነው። እና የሰው ህይወት እንግዲህ ልብ ከቆመ ሰውየው physically ወዲያው እንደሚሞት ነው። ምክንያቱም ያለ ልብ የሰውነታችን ወይም ደግሞ በፍጥረታዊ ሰውነታችን ላይ እንቅስቃሴ አይኖርም። ምክንያቱም ልባችን ቆመ ማለት ደም እንደሚገባው circulate ማድረግ ስለማይችል ሰውየው ወዲያውኑ ይሞታል ማለት ነው። ስለዚህ ያለ ልብ የሰው physical body ስራ ያቆማል ማለት ነው። ሌላው በልብ ህመም፣ በተለይ በልብ ህመም በጣም የታወቁ የምዕራባውያን ሀገሮች ናቸው። ምዕራባውያን የሚባሉት እንግዲህ ኢሮፖችን ነው እና አብዛኛው ሰው የሚሞተው በልብ ህመም እንደሆነ በዚሁ ዘግበውታል። ኢየሱስ ታዲያ ስለ ልብ ምን ተናግሯል? ኢየሱስ ስለ ልብ፣ ልብ ሲል አንደኛ ለውስጣዊ ህይወት ወይም ደግሞ ዘይቤ ነው። ማለት ልብ ሲባል physical ልብ ብቻ ሳይሆን inner being የውስጥ የሰውነታችን ወይም ደግሞ የውስጡ ክፍላችን ለውስጣዊ ህይወት ዝንባሌ እንደሆነና ኢየሱስ የተጠቀመባቸው ቃላት አካልን ማለት body ን፣ ሌላው spiritually ን መንፈሳዊ እና አእምሮን intellect ን በሙሉ ይመለከታል ማለት ነው። ውስጣዊ የሚለው ነገር የ physical ልባችንንም እንደገናም spiritually ም እንደገናም ደግሞ አእምሯችንንም ሁሉ መቀመጫ center እንደሆነ ነው የሚያሳየው። ኢየሱስ እንግዲህ ልብ እያለ ሲጠቀምበት የአካላችን የ spiritually ም ሆነ የአእምሯችን የህይወት መቀመጫውን ክፍል በአጠቃላይ ነው እና ልብ አጠቃላይ የሰው ህይወት ማዕከል ነው። ማለት የሰው ህይወት ማዕከል ምንጭ ነው። የአስተሳሰብ፣ የስሜት፣ የፈቃድ ማለት ነው። ይሄ volitional element የሚባለው የሰው ፈቃድን፣ ሌላው ደግሞ emotional element የተባለው የሰው ስሜትን፣ ሌላው intellectual የሚባለው ደግሞ የሰውን ሀሳብ ሁሉ የሚያጠቃልል part ነው እንጂ ልብ ሲባል physical ብቻ እንዳልሆነ እንድናውቅ ነው። ሌላው እግዚአብሔር እንግዲህ በዋነኛነት ያው focus የሚያደርገው የሰው ልብ ላይ እንደሆነ፣ የሰው የውስጡ ነገሩ ላይ እንደሆነ ለሳሙኤል ሲናገረው እናያለን። እና ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል ይላል። ልብን ያያል ሲል እንግዲህ physical ልብ እንዳልሆነ የውስጥ የሰው ማንነትን እንደሆነ አስተሳሰባችንም emotion ኣችንንም እንደገና ፈቃዳችንም ላይ እንደሆነ ልናስብ ይገባል። ምክንያቱም እግዚአብሔር የውስጥን ነገር ያያል ነው የሚለው። እግዚአብሔር ግን ሳሙኤልን ፊቱን የቁመቱን ዘለግታ አትይ። እነ ኤልያብን ዳዊትን ሊቀባ በሄደ ጊዜ እነ ኤልያብን ነው በመጀመሪያ የተመለከተው ሳሙኤል። ምክንያቱም ሳሙኤል physically ነበር ያየው፣ ምንም የእግዚአብሔር ሰው ቢሆን ግን እግዚአብሔር እንደዛ አትይ አለው። ሰው እንዲያይ እግዚአብሔር አያይም እና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። እስቲ እግዚአብሔር የሚያየው የሰው ልብን እንመልከት። እግዚአብሔር የሰውን ልብ ያያል ስንል ምን ማለታችን ነው? እግዚአብሔር የሰውን ልብ ያያል ማለት እግዚአብሔር የሰውን ልብ ይመለከታል ማለት ነው። ኤርሚያስ ምዕራፍ 20 ቁጥር 12 ላይ አቤቱ ጻድቅን የምትመረምር ኩላሊትንና ልብን የምትመለከት ይላል። ኩላሊትንና ልብን የምትመለከት የሰራዊት ጌታ ሆይ። እግዚአብሔር ልብን ያያል፣ ልብን ይመለከታል ማለት ነው። ማለት እግዚአብሔር ልብን ያያል ማለት ልብን ያያል ወይም ደግሞ ልብን ይመለከታል ማለት ነው። ሌላው እግዚአብሔር ልብን ያያል ስንል ምን ማለት ነው? እግዚአብሔር ልብን ይመረምራል ማለት ነው። የሰዎችን ልብ ይፈትሻል፣ ይመረምራል ማለት ነው። እግዚአብሔር ልብን ያያል ስንል በመዝሙር ምዕራፍ 7 ቁጥር 9 ላይ የኃጥአን ክፋት ይጥፋ፣ ጻድቁን ግን አቅና፣ እግዚአብሔር ልቦናንና ኩላሊትን ይመረምራል ይላል። እግዚአብሔር ልቦናንና ኩላሊትን ይመረምራል ይላል እና እግዚአብሔር የሰውን ልብ ያያል ማለት ይመረምራል ማለት ነው። ሌላው በምሳሌ 2:23 ላይ ልጆቿን በሞት፣ ይቅርታ፣ ራእይ 2:23 ላይ እንደዚህ የሚል ቃል አለ። ልጆቿን በሞት እገድላቸዋለሁ፣ አብያተ ክርስቲያናትም ሁሉ ኩላሊትና ልብን የምመረምር እኔ እንደሆንኩ ያውቃሉ፣ ለእያንዳንዳቸውም እንደ ስራቸው እሰጣለሁ ይላል። እግዚአብሔር ልቦናን ማለት በትያጥሮ ቤተክርስቲያን ስላለች ስለ አንዲት ሴት ነብይ ነኝ ስለምትል ጄዛቤል ስለሚላት ኢየሱስ ክርስቶስ ስለ እሷ ሴት ነው የሚናገረው እና በሚወስደው እርምጃ ባሪያዎች እንዲሰስኑ አድርጋለች። እንደገና ደግሞ በእሷም ላይ በአልጋ ላይ ጥላታለሁ ይላል። አብረዋት የሚሴስኑትንም በታላቅ መከራ መታቸዋለሁ ይላል። እንደገና ልጆቿንም እገላለሁ ይላል እና ልጆቿን በሞት እገላቸዋለሁ፣ አብያተ ክርስቲያናት ሁሉ ኩላሊትና ልብን የምመረምር እኔ እንደሆንኩ ያውቃሉ ይላል። እና እግዚአብሔር ልብን ያያል ማለት የሰውን ልብ ይመረምራል ማለት ነው። ሌላው እግዚአብሔር ልብን ያያል፣ ልብን ይመለከታል ስንል በአንደኛ ዜና ምዕራፍ 28 ቁጥር 9 ላይ አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ ብሎ ንጉስ ሰለሞን ለልጁ ሰለሞን ሲመክረው፣ ንጉስ ዳዊት፣ ይቅርታ፣ ንጉስ ዳዊት ለልጁ ሰለሞን ሲመክረው እናያለን። እና የሚመክረው ምንድን ነው? እግዚአብሔር አንተ ልጄ ሰለሞን ሆይ፣ ከመሞቱ በፊት ነው ዳዊት፣ እግዚአብሔር ልብን ሁሉ ይመረምራልና፣ ልብን ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። ስለዚህ እግዚአብሔር ልብን ይመረምራል፣ ልብህን ያውቃል ማለት ነው። ልብን ያያል ማለት ነው። እግዚአብሔር ልብን ያያል ማለት ልብን ይመረምራል ማለት ነው። ኤርሚያስ 17 ቁጥር 10 ላይ እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ ኩላሊትንም እፈትናለሁ ይላል። እግዚአብሔር ልብን አየ ማለት የሰዎችን ልብ መረመረ ማለት ነው። እግዚአብሔር እንደኛ በስጋና በደም አይን ዝም ብሎ ብቻ outer part ን የሰዎችን አያይም። ውስጥን ሁሉ ገብቶ እግዚአብሔር አየ ማለት መረመረ ማለት ነው። ሌላው እግዚአብሔር የሰው ልብ ያያል ማለት እግዚአብሔር የሰው ልብ ይመዝናል ማለት ነው። ምሳሌ 21 ቁጥር 2 ላይ የሰው መንገድ ሁሉ በዓይኑ ፊት የተናቀች ትመስላለች፣ እግዚአብሔር ግን ልብን ይመዝናል ይላል። እግዚአብሔር ግን ልብን ይመዝናል። አያችሁ፣ እግዚአብሔር ልብን ያያል ማለት እግዚአብሔር የሰዎችን ልብ አየ ማለት እግዚአብሔር የሰዎችን ልብ መዘነ ማለት ነው። እግዚአብሔር ልባችንን ይመዝናል። ልባችንን አየ ማለት ልባችንን ይመዝናል ማለት ነው። ስለዚህ ሁልጊዜ በእግዚአብሔር ፊት ልባችን እንደሚመዘን ልናውቅ ይገባል። ሌላው እግዚአብሔር እንግዲህ የሰው ልብ ያያል ደግሞ ስንል እግዚአብሔር የሰው ልብ ይፈትናል ማለት ነው። እግዚአብሔር የሰዎችን ልብ ይመዝናል፣ ይመለከታል፣ ይመረምራል። እግዚአብሔር የሰው ልብ አየ ማለት እግዚአብሔር የሰው ልብ ፈተሸ ወይም ፈተነ ማለት ነው። ምሳሌ 17 ቁጥር 3 ላይ ማቅለጫ ለብር ከውርም ለወርቅ ነው፣ እግዚአብሔር ግን ልብን ይፈትናል ይላል። እግዚአብሔር ልብን አየ ማለት በደንብ አድርጎ አብጠርጥሮ የሚያየው የሰዎችን ልብ በመፈተን ነው። ለምሳሌ እስራኤሎችን በምድረ በዳ በመራቸው ጊዜ እግዚአብሔር ይፈትናቸው ነበር። በልባቸው ያለውን እሱ ያውቃል። ግን እነሱ ምን አይነት ሰዎች እንደሆኑ ራሳቸውን ሁሉ እስከሚያውቁ ድረስ እግዚአብሔር ይፈትሽ ነበር። የተደበቀውን የውስጥ ነገር ያወጣው ነበር። እግዚአብሔር ልብን ያያል ማለት ልብን ይፈትናል ማለት ነው። ኤርሚያስ 11:20 ላይ ኩላሊትንና ልብን የምፈትን በቅንም የምትፈርድ፣ ኤርሚያስ ነው ይሄንን የሚለው፣ ይቅርታ። ኤርሚያስ 11:20 ላይ ኩላሊትንና ልብን የምትፈትን በቅንም የምትፈርድ አቤቱ የሰራዊት ጌታ ሆይ ክርክሬን ገልጬልሃለሁና በእነርሱ ላይ የሚሆነውን በቀልህን ለይ ይላል እና ኩላሊትና ልብን የምትፈትን ይላል እና እግዚአብሔር አየ ማለት የውስጥን ነገር ፈተሸ፣ ፈተነ ማለት ነው። ሌላው እግዚአብሔር አየ ማለት እንግዲህ በመዝሙር 26:2 ላይ አቤቱ ፈትነኝ፣ መርምረኝ፣ ኩላሊቴንም ልቤንም ፈትን ይላል እና ዳዊት እንግዲህ ፈትነኝ ሲል በደንብ ተመልከተኝ እያለው ነው እግዚአብሔር። ሌላው እንግዲህ እግዚአብሔር የሰውን ልብ ያያል ስንል እግዚአብሔር የሰውን ልብ ይመለከታል። እግዚአብሔር የሰውን ልብ ይመዝናል። የሰውን ልብ እግዚአብሔር ይመረምራል። የሰውን ልብ ይፈትሻል ወይም ይፈትናል ብለናል። ሌላው ደግሞ የሚያየው የመጨረሻው የምናየው ደግሞ እግዚአብሔር ልብን አየ ማለት በልብ ያለውን አወቀ ማለት ነው። እግዚአብሔር በልብ ያለውን ያውቃል ማለት ነው። እግዚአብሔር ተመለከተ፣ ልብን ያያል ማለት በልብ ያለውን ያውቃል ማለት ነው። ምሳሌ 15 ቁጥር 11 ላይ እንደዚህ የሚል ቃል አለ። ሲኦልና ጥፋት በእግዚአብሔር ፊት የታወቁ ናቸው፣ ይልቁንም የሰዎች ልብ የታወቀ ነው። የሰዎች ልብ በእግዚአብሔር ዘንድ የታወቀ ነው። ምክንያቱም እግዚአብሔር የሰው ልብ ያያልና። ልብን አየ ማለት እግዚአብሔር ልብን አወቀ ማለት ነው። በመዝሙር 44:1 ላይ እግዚአብሔር ይህንን አይመረምርም ነበርን? እርሱ ልብን የሰወረውን ያውቃል ይላል። አያችሁ፣ እግዚአብሔር ልብ የሰወረውን አወቀ ማለት እግዚአብሔር beyond ነው ማለት ነው። የሚያየው ሰዎች የሰወሩትን በልባቸው የሸሸጉትን ሁሉ እግዚአብሔር ያውቃል ማለት እግዚአብሔር ያያል ማለት ነው። ሌላው በሕዝቅኤል 11:5 ላይ እንዲህ ይላል፣ የእግዚአብሔር መንፈስ ወደቀብኝ እንዲህም አለኝ፣ እግዚአብሔር እንዲህ ይላል ብለህ ተናገር፣ የእስራኤል ቤት ሆይ ይህን ነገር ተናግራችኋል፣ እኔ የልባችሁን ሐሳብ አውቃለሁ ይላል። አያችሁ፣ እግዚአብሔር የልባችሁን ሐሳብ አውቃለሁ አለ ማለት እግዚአብሔር ልብን ይመለከታል ማለት ነው ማለት ነው። ጌታ ኢየሱስ ክርስቶስ አንድ ጊዜ በማርቆስ 2:8 ላይ ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ አውቆ በመንፈስ እንዲህ እንዳሰቡ በመንፈስ አውቆ እንዲህ አላቸው፣ በልባችሁ ይህንን ስለምን ታስባላችሁ? አያችሁ፣ ጌታ የሰውን ልቡን የውስጡን ነገር ሁሉ ያውቃል ማለት ያያል ማለት ነው። ስለዚህ እንግዲህ እግዚአብሔር የሚመለከተው ልብ እግዚአብሔር የሚመረምረው ልብ ነው። እግዚአብሔር የሚመለከተው ልብ፣ እግዚአብሔር የሚያየው ልብ እግዚአብሔር የሚመለከተው ልብ ነው። እግዚአብሔር የሚያየው ልብ እግዚአብሔር የሚፈትነው ልብ ነው። እግዚአብሔር የሚያየው ልብ እግዚአብሔር የሚመዝነው ልብ ነው። እግዚአብሔር ደግሞ የሚመረምረው ልብ እንደሆነ ነው። እስቲ በሁለተኛ ደረጃ ደግሞ አራት ናቸው ብያቸዋለሁ። በሁለተኛ ደረጃ የምናየው እግዚአብሔር የሚባርከው የሰው ልብ ወይም እግዚአብሔር የባረከው የሰው ልብ ምን ይመስላል? እግዚአብሔር የሰውን ልብ ሲባርክ እንዲህ ነው። በመጀመሪያ የልብ ግዝረት የሚሰጠው ሰው የተባረከ ነው። ማለት የልቡን ነውር የልቡን ሸለፈት የገረዘው ሰው። ዘዳግም 30 ቁጥር 6 ላይ በህይወት እንድትኖር፣ አያችሁ፣ የልብ ግዝረት በህይወት ያኖራል። አምላክህን እግዚአብሔርን በፍጹም ልብ በፍጹም ነፍስ እንድትወድ፣ እግዚአብሔርን በፍጹም ልብ በፍጹም ነፍስ እንድንወድ የሚያደርግ የልብ ግዝረት ነው። አምላክ እግዚአብሔር ልብህን የዘርህንም ልብ ይገርዛል ይላል። ደግሜ አነባዋለሁ። በህይወት እንድትኖር አምላክህን እግዚአብሔርን በፍጹም ልብ በፍጹም ነፍስ እንድትወድ አምላክ እግዚአብሔር ልብህን የዘርህንም ልብ ይገርዛል ይላል። እና እግዚአብሔር የባረከው ልብ እንግዲህ እግዚአብሔርን በፍጹም ልብ በፍጹም ነፍስ የሚወድ በህይወት የሚኖር ሰው ልቡ የተገረዘ ሰው ነው። እግዚአብሔር የባረከው ልብ ምን አይነት ልብ ነው? እግዚአብሔር የባረከው ሰው ልብ ምን ይመስላል? አዲስ ልብ ያለው፣ አዲስ ልብ። በሕዝቅኤል 36 ቁጥር 26 ላይ እንዲህ ይላል፣ አዲስ ልብ እሰጣቸዋለሁ፣ አዲስ መንፈስም በውስጣቸው አኖራለሁ፣ ድንጋዩን ልብ ከስጋ አወጣለሁ፣ ከስጋችሁ አወጣለሁ፣ የስጋ ልብ እሰጣቸዋለሁ ይላል። እግዚአብሔር የባረከው ልብ ድንጋዩ ልብ የወጣለት እና እግዚአብሔር አዲስን ልብ አዲስን መንፈስ የሰጠው ሰው እሱ የተባረከ ሰው ነው። እግዚአብሔር እንግዲህ የባረከው ልብ ሌላው የልብ ስፋት የሰጠው ሰው፣ የልብ ስፋት ለማቀፍ ለመሸከም እግዚአብሔር የልብ ስፋት የሰጠው ሰው እሱ የተባረከ ሰው ነው። በአንደኛ ነገሥት ምዕራፍ 4:29 ላይ እግዚአብሔርም ለሰለሞን እጅግ ብዙ ጥበብና ማስተዋል በባህር ዳር እንዳለ አሸዋ የልብ ስፋት ሰጠው ይላል። አያችሁ፣ የልብ ስፋት ማግኘት ለመሸከም፣ ለማቀፍ፣ ለመታገስ ወገኖቼ የልብ ስፋት ያስፈልጋል። ይሄ መባረክ ነው። በማቴዎስ 12:42 ላይ ንግስት አዜብ በፍርድ ቀን ከዚህ ትውልድ ጋራ ተነስታ ትፈርድበታለች፣ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና እነሆ ከሰለሞን የሚበልጥ በዚህ አለ ይላል።
አሁ ነገር ንጉሥ ሰለሞን በባህር ዳር እንዳለ አሸዋ የልብ ስፋት ሰጠው ይላል እግዚአብሔር። ግን ከሰለሞን የሚበልጥ ደግሞ ኢየሱስ አለ። እሱ አንድ nation ን ለማስተዳደር ነው። ኢየሱስ ግን generation ን፣ ከትውልድ ትውልድ ያለን የዓለምን ሕዝብ ሁሉ የሚያስተዳድር፣ የሚሸከም፣ የሚታገስ፣ የሚመራ፣ የሚያቅፍ ልብ ያለው ኢየሱስ ክርስቶስ ነው። እኔ ልቤ የዋህ ትሁት ነው ያለው። ስለዚህ ኢየሱስ ከሰለሞን ይበልጣልና ዛሬም ቢሆን ጌታ እኛን ይሸከመናል፣ እኛን ያቅፈናል ማለት ነው። እኛን ደግሞ ይታገሰናል። ልበ ሰፊ ነው ኢየሱስ ክርስቶስ። እንደ ሰው አይፈርድም፣ እንደ ሰው አይበይንም ማለት ነው። እና ይሄ ኢየሱስ ክርስቶስ እንግዲህ ከሰለሞን የበለጠ የልብ ስፋት እንዳለው እናያለን። አንድ ጊዜ ዮሐንስ ወንጌል ምዕራፍ 2:25 ላይ ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበረ፣ ስለ ሰው ማንም ሊመሰክር አያስፈልገውም ነበርና አይተማመንባቸውም ነበረ፣ ራሱ በሰው ያለውን ያውቅ ነበር ይላል። ጌታ ኢየሱስ ክርስቶስ ማንም ወደ እሱ ጋር እንዲያሳብቅለት አይፈልግም። ምክንያቱም ማንም አሳባቂን አይፈልግም። ጌታ ኢየሱስ ለምን? እያንዳንዱን ሰው ያውቃል። የሰዎችን ልብ ያያል። የሰዎችን ልብ ይመረምራል። የሰዎችን ልብ ይፈትሻል። ኢየሱስ ክርስቶስ በልብ የተሰወረውን ሁሉ ስለሚያውቅ ስለ ሰው ማንም ሊመሰክርለት አይፈልግም። ደግሞ ምን ይላል? አይተማመንባቸውም ነበር ይላል። ምክንያቱም ማንንም እግዚአብሔር ኢየሱስ አይተማመንበትም። ራሱ የሰው ልብ አይቶ፣ የሰው ልብ መርምሮ፣ የሰው ልብ ኢየሱስ ክርስቶስ የተሰወረውን ሁሉ አይቶ ይናገራል፣ ያስተምራል። እንደገና ደግሞ ጌታ ኢየሱስ ክርስቶስ ይፈውሳል፣ ያጽናና ነበረ። እንግዲህ እግዚአብሔር የባረከው ልብ ወይም ደግሞ የእግዚአብሔር የባረከው የሰው ልብ ምን አይነት ሰው ነው ብንል፣ እንግዲህ ሌላው እግዚአብሔርን ራሱን እንዲያውቅ እግዚአብሔር እውቀት የሰጠው ልብ፣ እግዚአብሔርን ራሱን እንዲያውቅ እውቀት የሰጠው ልብ። ኤርምያስ 24:7 ላይ እንዲህ ይላል፣ እኔ እግዚአብሔር እንደሆንኩ የሚያውቅ ልብ እሰጣችኋለሁ ይላል። ልባችሁ እንዲያውቀኝ እኔ እግዚአብሔር እንደሆንኩ የሚያውቅ ልብ እሰጣችኋለሁ ይላል። አያችሁ፣ ይሄ የተባረከ ልብ ምን አይነት ነው? እግዚአብሔር እግዚአብሔር እንደሆነ እንድናውቀውና በፍጹም ልባችሁ ወደ እኔ ይመለሳሉና ሕዝብም ይሆኑኛል፣ እኔም አምላክ ሆናቸዋለሁ ይላል። ስለዚህ እግዚአብሔርን የምናውቀው በልባችን እንድናውቀው የሚያደርግ ራሱ እግዚአብሔር። ስለዚህ እኔ እግዚአብሔር እንደሆንኩ የሚያውቅ ልብ እሰጣችኋለሁ ይላል። እግዚአብሔር እግዚአብሔር እንደሆነ እንድናውቀው የሚያደርግ ልብ ማግኘት ማለት ይሄ ወገኖቼ በፍጹም እንደዚህ አይነት መረዳት understanding ያለው እግዚአብሔርን እንደ እግዚአብሔርነቱ ማወቅ መረዳት የሚችል ልብ ማግኘት ትልቅ blessing ነው። እንደዚህ አይነት ልብ ያለው ሰው የተባረከ ነው። ሌላው የልቡን መሻት እንደ እግዚአብሔር ፈቃድ ያገኘም ሰው እሱ የተባረከ ነው። ማለት አንድ ሰው በልቡ ያለውን መሻት እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ ካገኘ እሱ በረከት ነው። በመዝሙር 37:4 ላይ በእግዚአብሔር ደስ ይበልህ የልብህን መሻት ይሰጣል። አንድ ሰው በእግዚአብሔር መደሰት ከቻለ፣ በራሱ በእግዚአብሔር enjoy ማድረግ ከቻለ እግዚአብሔር ደግሞ የልቡን መሻት ይሰጠዋል ማለት ነው። ምክንያቱም ሰው ከነገሮች ከእግዚአብሔር ይልቅ በሌላ ነገር ብቻ የሚደሰት ከሆነ ምስኪን ነው። ግን እግዚአብሔር በእግዚአብሔርነቱ መደሰት ከቻልን፣ እግዚአብሔርን በማምለካችን እግዚአብሔር ፈጣሪያችን፣ አዳኛችን፣ ጌታችን መሆኑን አምነን አውቀን ተረድተን በሱ enjoy ካደረግን ሌላውን የሚያስፈልገንን እና የምንፈልገውን እንደ ልባችን መሻት ጌታ ይሰጣል። ይሄ መባረክ ነው። አሁን ደግሞ በሶስተኛ ደረጃ የምናየው እግዚአብሔር የሚወደው የሰው ልብን እናያለን። በመጨረሻ እግዚአብሔር ደግሞ የሚጠላውን የሰው ልብ አይተን እንጨርሳለን። እግዚአብሔር የሚወደው የሰው ልብ በመጀመሪያ pure heart ይወዳል። እግዚአብሔር ንጹህ ልብ ይወዳል። በመዝሙር 24 ቁጥር 3 እስከ 4 እንደዚህ ይላል፣ ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? እጆቹ ንጹህ ልቡ ንጹህ የሆነ ነፍሱን ለከንቱ ያላነሳ ለባልንጀራውን በሽንገላ ያልማለ እሱ ሰው፣ አያችሁ፣ ወደ እግዚአብሔር ተራራ የሚወጣ፣ በቅድስናው ስፍራ የሚቆም ሰው ልቡ ንጹሕ የሆነ ሰው ነው ይላል። እና ወገኖቼ፣ እግዚአብሔር የሚወደው ልብ ንጹህ ልብ ነው። ንጹህ ልብ ነው። በማቴዎስ 5:8 ላይ እንዲህ ይላል፣ ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታል። ለምንድን ነው እግዚአብሔር ራሱን የሚገልጥላቸው? ልባቸው ንጹህ ስለሆነ ነው። ያዕቆብም ምን ይለናል? በያዕቆብ 4:8 ላይ ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። እናንተ ኃጢአተኞች እጃችሁን አንጹ፣ ሁለት ሀሳብ ያላችሁ ልባችሁን አጥሩ ይላል። እናንተ double mind ያላችሁ፣ እናንተ የምትወላውሉ፣ እናንተ ልባችሁ የተከፋፈለ ሰዎች ልባችሁን አጥሩ ይላል። ዳዊት ታዲያ ምን ብሎ ጸለየ? ስለ ልብ ንጽህና በመዝሙር 51:10 ላይ አቤቱ ንጹህ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ ይላል። አቤቱ ንጹህ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ ይላል። ይሄ እንግዲህ የመጀመሪያው ንጹህ ልብ ነው የሚወደው። ሁለተኛው ደግሞ እግዚአብሔር broken የሆነ ወይም ደግሞ የተሰበረና የተዋረደ ልብ እግዚአብሔር ይወዳል። የተዋረደ የተቀጠቀጠ መንፈስ ያለው ልብ እግዚአብሔር ይወዳል። ምን ይላል? ስለ ኢዮስያስ ስለተባለ ንጉስ ሲናገር በሁለተኛ ነገስት 22 ከ18 እስከ 20 እና በ Second Chronicle ማለት በሁለተኛ ዜና 34 ከ26 እስከ 28 ማየት እንችላለን። ይሄ ኢዮስያስ የተባለ ንጉስ እንዴት በእግዚአብሔር ፊት ራሱን እንዳዋረደና እግዚአብሔር በዚህ ሰው ደስ እንደተሰኘ እናያለን። እኔ አሁን በሁለተኛ ነገስት ምዕራፍ 22 ከ18 እስከ ያለውን ነው የማነበው። እግዚአብሔርን ለመጠየቅ ለላካችሁ ንጉስ፣ ለይሁዳ ንጉስ እንዲህ በሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ነብዩ ነው የሚለው፣ ስለሰማኸው ቃል ልብህ ገር ሆኗልና። ይሄ ስለሰማኸው ቃል ልብህ ገር ሆኗልና፣ እነርሱም ለድንቅና ለመገረም እንዲሆኑ በዚህ ስፍራ በሚኖሩት ላይ የተናገርኩትን ሰምተህ በእግዚአብሔር ፊት ተዋርደሃልና በፊቴ አልቅሰሃልና እኔም ደግሞ ሰምቻለሁ ይላል እግዚአብሔር። የቀረውን እናንተ አንብቡት። ንጉስ ኢዮስያስ እንግዲህ የእግዚአብሔርን ቃል ሰምቶ እንዴት ራሱን እንዳዋረደ፣ እንደጸለየ፣ እንዳለቀሰ እና እግዚአብሔር ደግሞ ይሄንን እንደሰማው፣ ምክንያቱም ንጉሱ በእግዚአብሔር ፊት ራሱን እንደዚህ ማቅ ለብሶ ልብሱን ቀዶ በእግዚአብሔር ፊት የእግዚአብሔርን ቃል ሰምቶ humble መሆኑ በእግዚአብሔር ዘንድ እንዴት እንደተወደደለት እናያለን። እና ስለዚህ በመዝሙር 51:17 ላይ የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረ የተዋረደን ልብ እግዚአብሔር አይንቅም ይላል። ስለዚህ እግዚአብሔር የሚወደው ልብ እንደዚህ አይነት ልብ ስለሆነ እግዚአብሔር አይንቅም ማለት ነው። ስለዚህ እግዚአብሔር pure ልብ ይወዳል። እግዚአብሔር የተሰበረ የተዋረደ ልብ ይወዳል። ሌላው እግዚአብሔር የሚወደው ልብ ምን አይነት ልብ ነው ብለን ብንመለከት እግዚአብሔርን የሚፈራ፣ heart to fear the Lord፣ እግዚአብሔርን የሚፈራ ልብ እግዚአብሔር ይወዳል። ዘዳግም 5:29 ላይ ሙሴ ለእስራኤል ሕዝቦች በተናገረው ላይ እንደዚህ ይላል፣ ለእነርሱ ለዘላለም ለልጆቻቸው መልካም ይሆንላቸው ዘንድ እንዲፈሩኝ ሁልጊዜም ትእዛዜን ሁሉ እንዲጠብቁ እንዲህ ያለ ልብ ምን ነው በሆነላቸው። እግዚአብሔር በሙሴ በኩል ለተናገራቸው እነሱ ጥሩ respond አድርገው ስለነበረ ለእነርሱም ለዘላለም ለልጆቻቸው መልካም ይሆንላቸው ዘንድ እንዲፈሩኝ ሁል ጊዜ ትእዛዜን ሁሉ እንዲጠብቁ እንዲህ ያለ ልብ ምን ነው በሆነላቸው ብሎ እግዚአብሔር የእስራኤልን ሕዝብ በጥሩ ሁኔታ እንደተቀበሉት እየተደነቀ ሲናገር እናያለን። እና ምን ነው ሁሌ እንዲህ በሆኑ፣ ምን ነው ሁሌ በፈሩኝ፣ ሁልጊዜ ትእዛዜን ምን ነው በጠበቁ እያለ። እግዚአብሔር ታዲያ ምን አይነት ነው? እግዚአብሔርን የሚፈራ፣ ትእዛዙን የሚጠብቅን ልብ ይወዳል ማለት ነው። ሌላው እግዚአብሔር የሚወደው እንግዲህ ልብ ይሄ steadfast የሆነ heart ማለት የጨከነ ልብ ማለት ለክፋት አይደለም፣ ለኃጢአት ላይ ኃጢአትን ለመተው የጨከነ ልብ፣ ጌታ ኢየሱስን ለመከተል የጨከነ ልብ። መዝሙር 57 ቁጥር 7 ላይ ልቤ ጨካኝ ነው፣ አቤቱ ልቤ ጨካኝ ነው፣ እቀኛለሁ፣ ዘምራለሁ ይላል። ወገኖቼ፣ ለመልካም ነገር እንጂ መጨከን ለክፋት አይደለም። እግዚአብሔር በክፋት ጨካኞች እንድንሆን ሳይሆን በክፋት ለክፉ ነገር ላለማድረግ ጨካኞች፣ በጎ ነገር ለማድረግ ጨካኞች፣ እንደገና ደግሞ ጌታን በፍጹም ልባችን ለመከተል ጨካኞች እንድንሆን ይፈልጋል። ሌላው እግዚአብሔር የሚወደው ልብ እንግዲህ ደግሞ ምን አይነት ልብ ነው? እንደ እግዚአብሔር የልብ ፈቃድ የሚሄድ፣ ከእግዚአብሔር ልብ ኋላ የሚሮጥን ልብ እግዚአብሔር ይፈልጋል። A heart after God's own heart ይላል እና ከእግዚአብሔር ልብ ኋላ የሚሮጥ። ይሄ በአንደኛ ሳሙኤል ምዕራፍ 13 ቁጥር 14 እና ሐዋርያ ስራ ምዕራፍ 13 22 ላይ የንጉስ ዳዊትን ታሪክ ማየት እንችላለን። እኔ ሐዋርያ ስራ ላይ ያለውን ቃል አነበዋለሁ ተመሳሳይ ስለሆነ። ሐዋርያ ስራ ምዕራፍ 22 ላይ እንዲህ ይላል፣ እርሱንም ከሻረው በኋላ፣ ማንን? ሳኦልን እግዚአብሔር ከሻረው በኋላ ዳዊት በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነውን ሰው ፈቃዴን ሁሉ የሚያደርገውን የእሴይ ልጅን ዳዊትን አገኘሁት አለ ይላል። አያችሁ፣ እንደ ልቤ፣ ዳዊት እንደ እግዚአብሔር ልብ፣ እንደ እግዚአብሔር ሐሳብ የሄደ ሰው ነው እና ዳዊት በራሱ ዘመን የእግዚአብሔርን ሐሳብ አገልግሎ እንዳንቀላፋ መጽሐፍ ቅዱሳችን ያስተምረናል እና እንደዚህ አይነትን ልብ እግዚአብሔር ይፈልጋል ማለት ነው። ሌላው fully devoted የሆነ ልብን እግዚአብሔር ይወዳል፣ ሙሉ በሙሉ። በመጽሐፍ ቅዱሳችን ውስጥ እንደዚህ committed የሆነ ሰው ንጉስ አሳ የተባለ king በይሁዳ ላይ የነገሰ፣ ይህ ሰው fully dedicated ሆኖ ለእግዚአብሔር በመሰጠቱ፣ devoted በመሆኑ እግዚአብሔር የተደሰተበት ሰው ነው። በአንደኛ ነገስት 15 ከ11 እስከ 14 አሳ እንደ አባቱ እንደ ዳዊት በእግዚአብሔር ፊት ቅንን ነገር አደረገ፣ ከአገሩም ሰዶማውያንን አስወገደ ይላል። አሁን ያለንበት ዘመን እንዳለው ማለት ነው። አስወገደ። አባቶቹ ያደረጉትንም ጣዖቶች ሁሉ አራቀ። በማምለኪያ አጸድ ጣዖት ስለሰራች እናቱ ማዕካን እቴጌ እንዳትሆን ሻራት ይላል። ጣዖቷን ግን ምን ይላል? ጣዖቷንም ሰበረው፣ የእናቱን እቴጌ እንዳትሆን ያደረጋት እና በቄድሮንም ፈፋ አጠገብ አቃጠለው። ነገር ግን በኮረብቶቹ ላይ ያሉትን መስገጃዎች አላራቀም። የአሳ ልብ ግን በዘመኑ ሁሉ ከእግዚአብሔር ጋር ፍጹም ነበር ይላል። Fully dedicated ነበር ማለት ነው። እና እግዚአብሔር እንደዚህ commitment ያለው ልብን እግዚአብሔር ይወዳል ማለት ነው። ሌላው እግዚአብሔር የሚወደው ልብ ምንድን ነው? No guile። No guile ማለት ተንኮል የሌለበት ልብ። ይሄንን እንግዲህ በዮሐንስ ወንጌል ምዕራፍ 1:48 ላይ ማየት እንችላለን። ኢየሱስ ናትናኤል ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። እግዚአብሔር ተንኮል የሌለው ልብ ይወዳል ማለት ነው። ናትናኤል ተንኮለኛ አልነበረም ማለት ነው። ሌላው የምንመለከተው ደግሞ እንደ እግዚአብሔር ፈቃድ የሆነ በሰው ልብ ያለ ጸሎት። አንዳንዴ በልባችን የምንጸልየው ጸሎት እግዚአብሔር ልባችንን እንዲወደው የሚያደርገው ምንድነው? በልባችን ይዘን የምንጸልየው ጸሎት።
በልባችን የያዝነው ርዕስ እግዚአብሔር ልባችንን እንደዛ አንብቦ አይቶ መርምሮ ፈትሾ እንዲወደው ያደርገዋል። ለምሳሌ ንጉሥ ሰለሞንን ብንመለከት በሁለተኛ ዜና ምዕራፍ 1 ከ10 እስከ 11፣ አሁንም በዚህ ሕዝብ ፊት እወጣ ገባ ዘንድ ጥበብና እውቀት ስጠኝ፣ ይህንን የሚያህል በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ የሚችል የለም። እግዚአብሔርም ሰለሞንን ይህ በልብህ ነበርና አለው። አያችሁ፣ ንጉሥ ሰለሞን በልቡ ያለውን ነገር እግዚአብሔር ወዶለታል። የጸለየው ነገር ጥበብ ስጠኝ የሚል ነው። ባለጠግነትን፣ ሀብትን፣ ክብርን፣ የጠላቶችህን ነፍስ፣ ረጅም ዕድሜን አልለመንክም። ነገር ግን ባነገስኩ ሕዝቤ ላይ ለመፍረድ ትችል ዘንድ ጥበብና እውቀትን ለራስህ ለምነሃልና ጥበብና እውቀት ሰጥቼሃለሁ አለው። አያችሁ፣ ይህ በልብህ ነበርና እግዚአብሔር በልቡ ያለውን ወዶለት ነበረ። አሁን ደግሞ የመጨረሻ እግዚአብሔር የሚጠላውን ልብ አይተን እንጨርሳለን። እግዚአብሔር በመጀመሪያ የሚያየውን ልብ አየን። ከዛ እግዚአብሔር የባረከውን ልብ አየን። በመቀጠል ደግሞ እግዚአብሔር የሚወደውን ልብ አየን። አሁን ደግሞ እግዚአብሔር የሚጠላው ልብ ምን አይነት ልብ ነው? የመጀመሪያው proud የሆነ ወይም ደግሞ ትዕቢተኛ ልብ እግዚአብሔር አይወድም። ትዕቢተኛ። ለዚህ ጥሩ ምሳሌ ኦዚያን የተባለ ንጉስ ነው። ዖዝያን የተባለ ንጉስ እስቲ በሁለተኛ ዜና ምዕራፍ 26 ላይ ታሪኩን ታገኙታላችሁ። አለፍ አለፍ እያልኩ አነባዋለሁ። ቁጥር 3 ላይ እንደዚህ ይላል። ዖዝያን መንገስ በጀመረ ጊዜ የ16 ዓመት ጎልማሳ ነበረ። በኢየሩሳሌም 52 ዓመት ነገሰ። የነገሰው እድሜ 52 ዓመት ነው። ንግስና ያገኘው በ16 ዓመቱ teenager ሆኖ ነው። ቁጥር 4 ላይ አባቱ አሜሲያስ እንዳደረገው ሁሉ በእግዚአብሔር ፊት ቅንን ነገር አደረገ ይላል። እግዚአብሔርንም መፍራት ባስተማረ በዘካርያስ ዘመን እግዚአብሔርን ይፈልግ ዘንድ ልብ አደረገ። እግዚአብሔርንም በፈለገ ጊዜ እግዚአብሔር ነገሩን አከናወነለት። እግዚአብሔርን የሚፈልግ ልብ ነበረው እንደ አባቱ ይሄ ዖዝያን የተባለ ንጉስ። ቁጥር 16 ላይ ነገር ግን በበረታ ጊዜ ለጥፋት ልቡ ታበየ። አያችሁ፣ እግዚአብሔር በባረከው ባበረታው ጊዜ ለጥፋት ልቡ ታበየ። ምንድን ነው ያጠፋው? አምላኩ እግዚአብሔርን በደለ። ወደ መቅደስ ገብቶ በዕጣን መሰዊያ ላይ አጠነ። ይሄ ለእሱ አልተፈቀደም። የካህናቶች የአሮን ልጆችና የሌዋውያን ስራ ነው እና ንግስናውን ትቶ መቅደስ ውስጥ ገብቶ ሲያጥን ሊቀ ካህኑ እንደገናም ደግሞ ካህናቶቹ ውጣ ብለው ባሉት ጊዜ ቁጥር 19 ዖዝያን ተቆጣ ይላል እና በተቆጣ ጊዜ የሚያጥንበትንም ጥና በእጁ ነበረ ይላል። ጥና ይዞ ነበረ የሚያጥንበትን እና ካህናቱንም በተቆጣ ጊዜ በካህናቱ ፊት በእግዚአብሔር ቤት ውስጥ በዕጣን መሰዊያ አጠገብ ሳለ በግንባሩ ላይ ለምጽ ታየ ይላል። ከዛን ሰዓት ጀምሮ በቃ ለምጻም ሆነ። ከንግስናውም ተባሮ ልጁ ነገሰ። እሱ ግን እስከሞተበት ድረስ ያው ለምጻሞች የሚቀመጡበት ቦታ ተገልሎ ሲቀመጥ እናያለን። ይሄ ለምንድን ነው? ልቡ ታበየ። ተው ሲሉት ካህናቶቹ፣ ሊቀ ካህናቶቹ ይሄ አልተሰጠም፣ ይሄ ስፍራ አይደለም ሲሉት አሻፈረኝ ብሎ እግዚአብሔር የገሰጸው ሰው ነው። እና የመጀመሪያው ዘመኑ ላይ ግን ጥሩ ሰው ነበር እና ኩሩ ልብ እግዚአብሔር አይወድም ልላችሁ ነው። ሌላ ምሳሌ የሚሆነን ደግሞ ሕዝቅኤስ የተባለ ንጉስ ነው። ይሄም የይሁዳ ንጉስ ነው። በሁለተኛ ዜና ምዕራፍ 32 ላይ ታገኙታላችሁ። ይህንንም አለፍ አለፍ አድርጌ ያነባዋለሁ። ቁጥር 22 ላይ እንዲሁ እግዚአብሔር ሕዝቅኤስን በኢየሩሳሌም የሚኖሩትን ከአሦራውያን ንጉስ ከሰናክሬ እጅ ከሁሉም እጅ አዳናቸው፣ በዙሪያቸውም ካለው ሁሉ አሳረፋቸው። ሰናክሬ ሲዝትበት የነበረ እና የሰናክሬን ዛቻ ሁሉ ያስፈራራው የነበረ፣ እንደውም ከኢሳያስ ጋር ብዙ ይጸልዩ ነበረ። እና ይሄ ሕዝቅኤስ ከዛ በኋላ ደግሞ በቁጥር 24 ላይ በዚያም ወራት ሕዝቅኤስ እስኪሞት ድረስ ታመመ፣ ወደ እግዚአብሔር ጸለየ፣ እርሱም ተናገረው፣ ምልክትም ሰጠው። ያው 15 ዓመት ዕድሜ ተጨመረለት። ቁጥር 25 ላይ ሕዝቅኤስ ግን እንደተቀበለው ቸርነት፣ አያችሁ፣ እግዚአብሔር ብዙ ቸርነት አድርጎለት ሳለ እንደተቀበለው ቸርነት መጠን አላደረገም፣ ልቡ ኮራ ይላል። አያችሁ፣ ልቡ ኮራ። ስለዚህ በእርሱና በይሁዳ በኢየሩሳሌምም ላይ ቁጣ ሆነ። እግዚአብሔር ሕዝቡንም ተቆጣ፣ እሱንም ተቆጣ። ምክንያቱም ልቡ ኮራ። እግዚአብሔር ትዕቢተኛ ልብ አይወድም። እግዚአብሔር የሚጠላው ልብ ቢኖር ትዕቢተኛ ነው። ደስ የሚለው ግን ይሄ ንጉሥ ሕዝቅኤስ ግን ንስሐ ሲገባ እናያለን። ቁጥር 26 ላይ ሕዝቅኤስም ከኢየሩሳሌም ሰዎች ጋር ስለ ልቡ ኩራት ሰውነቱን አዋረደ፣ የእግዚአብሔር ቁጣ በሕዝቅኤስ ዘመን አልመጣባቸውም ይላል። እና ንስሐ በመግባቱ ቀረ እንጂ እግዚአብሔር ኩሩ ልብን አይወድም። ሌላው በሁለተኛ ደረጃ የምንመለከተው እግዚአብሔር የሚጠላው ልብ ምንድን ነው? An evil heart of unbelief፣ ክፉ ከሃዲ የማያምን ልብን እግዚአብሔር አይወድም። ለምሳሌ በዕብራውያን 3:12 ላይ ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉ የማያምን ልብ ከእናንተ በአንዳችሁስ እንዳይኖር ተጠንቀቁ ይላል። እግዚአብሔር የሚጠላው ልብ ምን ይላል? ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ከሃዲ ልብ፣ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ ይላል። ስለዚህ እግዚአብሔር እንደዚህ አይነት ልብ አይወድም። ሌላው እግዚአብሔር የሚጠላው ልብ ምንድን ነው? ከእግዚአብሔር ፊት የሚኮበልል፣ backslide የሚያደርግ ልብ እግዚአብሔር ነፍሱ ትጸየፋለች። ጻድቅ ወደኋላ ቢያፈገፍግ እግዚአብሔር ደስ አይለው። እና ይሄ ምንድን ነው? Turn away from God። እንደዚህ አይነት ከእግዚአብሔር ልብ የሚርቁትን አይወድም። ምሳሌ 14:14 ላይ ልቡን ከጽድቅ የሚመልስ ሰው ከመንገዱ ፍሬ ይጠግባል፣ ጻድቅም ሰው ደግሞ በራሱ ይላል። ልቡን ከጽድቅ የሚመልስ ሰው እግዚአብሔር አይወድም። የጽድቅ መንገድ ሲከተል ውሎ ልቡን የሚመልስ ሰው አይወድም። ለዚህ ጥሩ ምሳሌ የሚሆን King ሰለሞን ነው። ንጉስ ሰለሞን ጥሩ ምሳሌ ነው። በአንደኛ ነገስት 13 11 ከ3 እስከ 4 አነበዋለሁ። አንደኛ ነገስት 11 ከ3 እስከ 4 እንዲህ ይላል። ለእርሱም ወይዛዝርት የሆኑ 700 ሚስቶች፣ 300 ቁባቶች ነበሩት። ሚስቶቹ ልቡን አዘነበሉት። አያችሁ። ቁጥር 4 ላይ ሰለሞን ሲሸመግል ሚስቶቹ ሌሎችን አማልክት ይከተል ዘንድ ልቡን አዘነበሉት። የአባቱን የዳዊትን ልብ ከአምላኩ ከእግዚአብሔር ጋር ፍጹም እንደነበረ የሰለሞን ልብ እንዲሁ አልነበረም። አያችሁ፣ የዳዊት ልብና የሰለሞን ልብ በእግዚአብሔር ፊት ሲታይ እግዚአብሔር የሰለሞን ልብን ከእግዚአብሔር ኮብልሎ ነው ያገኘው እና ይሄን ልብ እግዚአብሔር አይወድም። ኢሳይያስ 29 ቁጥር 11 ላይ እንደዚህ ይላል፣ ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛል፣ ልቡ ግን ከኔ የራቀ ነውና በሰዎች ስርዓትና ትምህርት ብቻ ይፈራኛል። የሰው ወግና የሰው ትምህርት እየያዘ ይፈራኛል። ግን ይሄ ሕዝብ በአፉ ወደ እኔ ይቀርባል፣ ልቡ ግን ከኔ የራቀ ነው። እኔ ደግሞ የልብ አምላክ ነኝ። እኔ ልብ ነው የማየው፣ እኔ ልብ ነው የምመረምረው። ልቡ ርቆኛል፣ ግን አንደበቱ ቀርቦኛል። በአፉ ጌታ ሆይ ጌታ ሆይ ይለኛል፣ ልቡ ግን ከኔ የራቀ ነው ይላል። ስለዚህ እግዚአብሔር backslide የሚያደርግ ልብን አይወድም ማለት ነው። ሌላው ጠንካራ ልብ እግዚአብሔር አይወድም። ይሄ hardened እንደዚህ አይነት ልብ እግዚአብሔር ጠንካራ ልብ አይወድም። ንስሐ የማይገባ ጠንካራ ልብ። ለዚህ ጥሩ ምሳሌ የሚሆነን ንጉስ ሴዴቅያስ የተባለ ነው። ይህ ንጉስ ሴዴቅያስ በሁለተኛ ዜና ምዕራፍ 36 ከ11 እስከ 13 እንዲህ ይላል።
ሴዴቅያስ መንገስ በጀመረ ጊዜ የ21 ዓመት ጎልማሳ ነበረ። በኢየሩሳሌም 11 ዓመት ነገሰ። በአምላኩ በእግዚአብሔር ፊት ክፋትን አደረገ። በእግዚአብሔር አፍ በተናገረው በነቢዩ በኤርሚያስ ፊት ራሱን አላዋረደም። ምክንያቱም እግዚአብሔር በኤርሚያስ የተናገረውን ቃል ሰምቶ ራሱን አላዋረደም። ቁጥር 13 ላይ ደግሞም በእግዚአብሔር አምሎት በነበረው በንጉሥ ናቡከደነጾር ላይ አመፀ። ወደ እስራኤልም አምላክ ወደ እግዚአብሔር እንዳይመለስ አንገቱን አደነደነ፣ ልቡን አጠነከረ ይላል። ይሄ ሴዴቅያስ የተባለ ልቡን አጠነከረ፣ ንስሐ የማይገባ ልብ። ይሄ የዕብራውያን ጸሐፊ ሲጽፍልን እንደዚህ አይነቱን hard ጠንካራ ልብ ምን ይለዋል? እልከኛ ልብ ይለዋል። እልከኛ ልብ ይለዋል። በዕብራውያን 3:9 ላይ ዛሬ ድምፁን ብትሰሙ አባቶቻችሁ እኔን በተፈታተኑበት የመረመሩበት 40 ዓመታት ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ፣ አታጠንክሩት ማለት ነው። እንደገና ቁጥር 15 ላይ እየተባለ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉት ይላል። ዕብራውያን 4:7 ላይ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉት። ይሄ ልብ ማለት ጠንካራ ልብ፣ ንስሐ የማይገባ ልብ ነው። እግዚአብሔር እንደዚህ አይነት ልብ አይወድም። ሌላው ጣዖትን በልቡ የሚያኖር፣ ጣዖትን በልቡ የሚያኖርን ልብ እግዚአብሔር አይወድም። ወይ ጌታ ኢየሱስን ወይ እግዚአብሔርን ወይም ደግሞ ጣዖትን ማምለክ ነው። ለሁለት ጌቶች መገዛት አይቻልም። ባኦልን ወይም ደግሞ እግዚአብሔርን ምረጡ ብሏል ኤልያስ። ምክንያቱም ምን አለ? በሁለት ሐሳብ እስከ መቼ ነው የምታነክሱት አለ። ኢያሱም እኔና ቤቴ እግዚአብሔር እናመልካለን፣ እናንተ ዛሬ የምታመልኩትን ምረጡ ብሏቸው ነበር። እና ሕዝቅኤል ምዕራፍ 14 ከ1 እስከ 3 እንደዚህ ይላል። ከእስራኤል ሽማግሌዎች አያሌ ሰዎች ወደ እኔ መጥተው በፊቴ ተቀመጡ ይላል ሕዝቅኤል። ለምን ተቀመጡ? የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። ምን ሲል? የሰው ልጅ ሆይ፣ እነዚህ ሰዎች ጣዖቶቻቸውን በልባቸው አኑረዋል፣ የበደላቸውንም መቅሰፍት በፊታቸው አቁመዋል። እኔ ከእነርሱ ልጠየቅን? ይላል። አንተ ፊት፣ ሕዝቅኤል ፊት መጥተው እግዚአብሔር እንዲናገራቸው የሚፈልጉ ነው፣ ግን በልባቸው ጣዖትን አኑረዋል፣ የበደላቸውን መቅሰፍት በፊታቸው አቁመዋል። አሁን እኔ በእነሱ ዘንድ ልጠየቅን? እያለ ነው እግዚአብሔር። ስለዚህ በልቡ ጣዖትን ያኖረን እግዚአብሔር አይወድም። ሌላው እግዚአብሔር የሚጠላው ልብ ምንድን ነው? Erroneous heart። Erroneous ማለት ምንድን ነው? Meaning ኡ wrong ወይም error ማለት ነው። Incorrect ማለት ነው። Incorrect፣ ይሄ ማለት ሁልጊዜ የሚስት ልብ ማለት ነው። ሁልጊዜ የሚስት ልብ። በመዝሙር 95 ቁጥር 10 ላይ እንደዚህ ይላል፣ ያቺ ትውልድ 40 ዓመት ተቆጥቻት ነበር፣ ሁልጊዜ ልባቸው ይስታል፣ እነርሱ መንገዴን አላወቁም አልኩ ይላል። እስራኤሎች እንግዲህ በምድረ በዳ እግዚአብሔር ሲመራቸው ሁልጊዜ ልባቸው ይስት ነበረ። Erroneous heart ነበራቸው ማለት ሁሌ የሚስት፣ ሁሌ የሚስት። ዛሬም እኛ purposely ሰው መሳሳት አንድ ነገር ነው። Purposely ግን አውቆ ዛሬም ማጉረምረም፣ ነገም እግዚአብሔር በሚሰራው ስራ ሁሉ ማመስገን የለም። ሁልጊዜ የሚስት፣ የሚሳሳት፣ ሁልጊዜ እግዚአብሔር ላይ ማማረር እና እንደዚህ አይነት ሁል ጊዜ የሚስትን ልብ እግዚአብሔር አይወድም። ዕብራውያን 3:10 ይህንኑ ቃል ምን ይላል? ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ። ስለዚህ erroneous heart እግዚአብሔር አይወድም ማለት ነው። ሌላው stubborn heart ማለት ግትር ልብ፣ ግትር ልብን እግዚአብሔር አይወድም። መዝሙር 81:12 ላይ እንዲህ ይላል፣ እንደ ልባቸው ስራ ተውኋቸው፣ በልባቸውም ሐሳብ ሄዱ ይላል። በቃ አይሰሙኝም፣ እነሱ stubborn ናቸው ማለት ግትሮች ናቸው። እንደ ልባቸው ስራ ተውኋቸው፣ በልባቸውም ሀሳብ ሄዱ ይላል። እግዚአብሔር flexible ልብ እንዲሰጠን፣ እሺ የሚል በእሽታ መንፈስ እንዲደግፈን ልንጸልይ ይገባል። ሌላው embittered heart ማለት ምሬታ፣ መራራ ልብ እግዚአብሔር አይወድም። ሁሌ የሚማረር፣ ሁልጊዜ የሚበሳጭ፣ ሁልጊዜ የሚያጉረመርምን ምርር ያለን ልብ እግዚአብሔር አይወድም። ምክንያቱም እግዚአብሔር የሚያመሰግንን ትውልድ ነው። በመዝሙር 73 ቁጥር 21 ላይ እንዲህ ይላል፣ ልቤ ነዷልና ይላል። My heart was grieved ነው የሚለው፣ ማለት ልቤ በጣም grieved ሆኗል፣ አዝኗል እንደማለት ነው፣ መሮታል እና ኩላሊቴም ቀልጧልና ይላል። እንደዚህ አይነት embittered heart እግዚአብሔር አይወድም። ሌላው ምን አይነት ልብ ነው? Deceitful ተንኮለኛን ልብ እግዚአብሔር አይወድም። Deceitful ወይም ተንኮለኛ ልብ ኤርሚያስ 17 ቁጥር 9 ላይ ምን ይላል? የሰው ልብ ከሁሉ ይልቅ ተንኮለኛ እጅግ ክፉ ነው፣ ማንስ ያውቀዋል ይላል። የሰው ልብ ከሁሉ ይልቅ ተንኮለኛ እጅግ ክፉ ነው፣ ማንስ ያውቀዋል ይላል። እግዚአብሔር ተንኮለኛን ልብ አይወድም። የመጨረሻው እግዚአብሔር የሚጠላው ልብ divided double heart ወይም ደግሞ double mind የሆነ heart አይወድም። እግዚአብሔር የተከፋፈለ ወይም ደግሞ double mind ወይም double heart የሆነውን አይወድም፣ የተከፋፈለን ማለት ነው። ሆሴዕ ምዕራፍ 10:2 ላይ እንዲህ ይላል፣ ልባቸው ተከፈለ ይላል። ልባቸው ተከፈለ፣ አሁንም በደላቸውን ይሸከማሉ። እርሱ መሰዊያቸውን ያፈርሳል፣ ሐውልታቸውን ያጠፋል ይላል። እግዚአብሔርን ማምለክ ትተው ለጣዖት ልባቸው ሲከፈል እናያለን። እና እግዚአብሔር እንደዚህ ልቡ ለሁለት ጌቶች የሚከፈልን ልብ አይወድም። ይሄ እንግዲህ ሰው ከእግዚአብሔር ጋር፣ ሰው ከሰውም ደግሞ እግዚአብሔር የማይወደው መዝሙር 12:2 ላይ እርስ በርሳቸው ከንቱ ነገርን ይነጋገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይነጋገራሉ። Harmony የሌለው፣ ህብረት የሌለው፣ አንድነት የሌለው ግን በሽንገላ double ሁለት ልብ ሆኖ ተከፍሎ የሚነጋገሩ እነዚህንም አይወድም። እግዚአብሔር አንድ ሀሳብ፣ አንድ ልብ፣ አንድ መንፈስ እንዲሆነን ነው አንድ መንፈስ ያጠጣን። ግን double ከሆነ እግዚአብሔር ይህንን አይወድም። ስለዚህ እንግዲህ በአጠቃላይ እግዚአብሔር የሰውን ልብ ስንመለከተውና ስንመረምረው በአጠቃላይ እንግዲህ እግዚአብሔር የሚያየው ልብ አለ። እግዚአብሔር ደግሞ የሚባርከው የሚባረከው ልብ አለ። እግዚአብሔር የሚወደው ልብ አለ። እግዚአብሔር የሚጠላው ልብ አለ። ዛሬ ታዲያ የእኛ ልብ የት ነው ያለው? የእኔ ልብ የት ነው ያለው? ሁላችንም ልባችንን እንመርምር። ራሳችንን ብንመረምር ባልተፈረደብን ነበር ይላል። ስለዚህ ወገኖቼ አንዱ በአንዱ ላይ መጠቆሙን፣ አንዱ አንዱን መተቸቱን፣ አንዱ አንዱን criticize ማድረጉን ትቶ እያንዳንዱ ሰው ራሱን መመርመር አለበት። እግዚአብሔር የልብ አምላክ ነው፣ ልብን ይመለከታል። ለዚህ ነው ሳሙኤልን ምን አለው? ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል ይላል። እንጸልይ። እግዚአብሔር አምላካችን ሆይ፣ ሰው ፊትን ያያል፣ አንተ ልብን ታያለህ። ዛሬ ጌታ ሆይ ልባችንን ትመረምራለህ፣ ትፈትሻለህ። አንተ ጌታ ሆይ የምትወደው ልብ አለ፣ የምትጠላው ልብ አለ፣ አንተ የባረከው ልብ አለ። እባክህ ጌታ ሆይ ልባችንን እንደ ፈቃድህ ነው ጠማማውን ሀሳባችንን ጠማማውን ልባችንን ታቀናለን ዘንድ እንጸልያለን። ጌታ ሆይ ካንተ መንገድ የሚያወጣን፣ ካንተ የሚለየን፣ ካንተ እነሆ ጌታ ሆይ ገንጥሎ ሊያወጣን የሚፈልግ ሁሉ በኢየሱስ ስም የተመታ ይሁን። አሁንም ጌታ ሆይ ብዙዎች እነሆ ጌታ ሆይ የራሳቸውን መንገድ ይፈልጋሉ፣ ጢሞቴዎስ ግን የክርስቶስን ነገር ይፈልጋል ተብሏልና እንደ ጢሞቴዎስ እኛም ጌታ ሆይ አንተን እንድንፈልግ ያንተን ነገር ብቻ እንድንፈልግ እርዳን።
ጌታ ሆይ፣ ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ጌታ ሆይ ለዘላለም እንደሚኖር ቃል ያስተምረናልና በኢየሱስ ክርስቶስ ስም ከሀሳብ ጋር እንድንስማማ እርዳን። አሜን። ጌታ ይባርካችሁ። እንግዲህ እግዚአብሔር የሰውን ልብ ያያል፣ የሰውን ልብ ይመረምራል፣ የሰውን ልብ ይመለከታል፣ የሰውን ልብ ይመዝናል፣ የሰውን ልብ ያውቃልና ልባችን በእግዚአብሔር ፊት እንደሚታይ እያወቅን በእግዚአብሔር ፊት በቅንነት መመላለስ ይስጠን። ጌታ ይባርካችሁ። ደህና ክረሙ። Bye.